ክቡራትና ክቡራን የተወደዳችሁ ተመልካቾቻችን፣ ልዩ የበዓል ዝግጅታችንን መሰናዶቻችንን ነው እየተከታተላችሁ የምትገኙት። ቲጂም ቆይታችን ያማረ እንደሆነ አልጠራጠርም። እንግዳችንም ፍቅርም አሪፍ ጊዜ ከኛ ጋር በአጋፋሪነቱም ቆይታ እያደረግክ ነው።
አዎ በጣም።
መስከረም 1 በዘመነ ዮሐንስ ይባላል በኢትዮጵያ ኦርቶዶክስ አማኞች ዘንድ። መስከረም ከመጠጋቱ በፊት ደግሞ በተለያዩ አካባቢዎች የተለያዩ ባህላዊ ይዘት ያላቸው ክብረ በዓላት ይከበራሉ። በተለይም ከነሐሴ 12 ጀምሮ በዓላቶች ይከበራሉ። አሸንድዬ፣
ሻደይ፣ ሶለል።
ሻደይ፣ ሶለል እነዚህ እንደዚህ ያሉ በዓላቶች እንደሚከበሩ ይታወቃል። ቡሄን ጨምሮ መስቀል በዓል አለ። በተለይም ደግሞ በደቡብ ኢትዮጵያ ክፍል በአብዛኛው የሚከበር በዓል ነው። እስኪ ወደ ልጅነታችን ጊዜ እንመለስና በጣም ደስ የሚላችሁ በዓል ምንድን ነበር የሚለውን ነገር አጫውቱ።
አይ።
እንዳልከው ያው በጣም የማይረሳ ትዝታ ያለኝ በቡሄ ነው። ቡሄ ጭፈራ ደግሞ ያው ጨፍር ስላልከኝ እንግዲህ መጣና በአመቱ ኧረ እንደምን ሰነበቱ፣
መጣና በአመቱ ኧረ እንደምን ሰነበቱ፣
መጣና መጣና ደጅ ልንጠና፣
መጣና መጣና ደጅ ልንጠና፣ ሆ ሆ ሆ ሆ ሆ
ሆያ ሆዬ ሆያ ሆዬ የኔማ ከሌ የሰጠኝ ሙክት በለጭማ ነው ባለ ምልክት መስከረም ጠባ ያንን ሳነክት ሆያ ሆዬ ዝና ተው ስጠኝ ምዘዝና
ሆ እየተረሳ ነው መሰል። ሆ ሆ ሆያ ሆ የዝና ተው ስጠኝ ምዘዝና፣
ሆያ ሆዬ ጉዴ ጨዋታ ነው ልማዴ
ሆያ ሆ የሙዴ ጨዋታ ነው ልማዴ።
የኔማ ከሌ።
ሆ
እያለ ይቀጥላል።
ደግሞ ሲሰጥ ደግሞ ምርቃት አለው።
እንዴት ነበር? እስኪ አስታውስ።
የወፍ ደግ የወፍ ደግ የወለዱት ይደግ፣
የወፍ ደግ የወፍ ደግ የወለዱት ሲደግ፣
የወፋፋ የወፋፋ የወለዱት ይፋፋ፣
የወፋፋ የወፋፋ የወለዱት ይፋፋ፣
እዚህ ቤት እዚህ ቤት ይግባ በረከት
እዚህ ቤት እዚህ ቤት ይግባ በረከት።
እያለ ይቀጥላል።
እናመሰግናለን። ቲጂዬ ወደ አንቺ ልምጣ። ምንድን ነበር ከበዓላቶች የሚያስደስትሽ? ለምንድን ነበር የሚለውን ንገሪኝ።
ለልጆች እንግዲህ ሁሉም በዓል ተመሳሳይ ነው ብዬ አስባለሁ። በልጅነት ለበዓል ልዩ የሆነ ስሜት አለ። እኔ ግን በተለየ ሁኔታ በጣም የምወደው የትንሣኤ በዓል ነበር።
ጨፍሪ እንዳትባይ ነው።
ምክንያቴ ደግሞ
ጭፈራ የሌለውን የመረጥሽ
ጨፍሪ እንዳትሉኝ ሳይሆን ከቤተ ክርስቲያን መተን በተለይ በኦርቶዶክስ እምነት ተከታዮች ዘንድ ሌሊት ይበላል ምናምና እሱ በጣም ነበር ደስ የሚለን።
መብላት።
ልብስና ጫማዬን አድርጌ ነበር። አዲስ ዓመትም ተመሳሳይ የሆነ እንትን አለኝ። በነገራችን ላይ ልጅነት ስለሆነ ልዩነቱን ያን ያህል አታየውም። አዲስ ዓመት ደግሞ ወንዶች ናቸው ስዕል በተለምዶ እያዞሩ የሚሰጡት፣ እኔ ግን እሰጥ ነበር። ያው አበባዮሹ እንዳለ ሆኖ ማለት ነው። አበባዮሽም አይ እየሸሸው አይደለም።
አልጨፍርም ለማለት ነው የሚመስለው።
አበባዮሽም ከሰፈር ልጆች ከጎረቤት፣ ያው ኢትዮጵያውያን ከጎረቤት ጋር ነው የምናድገው። አሁን እንደውም ያ ነገር ትንሽ እየተሸረሸረ መጥቷል እንጂ ጎረቤት ቤት እየገባን እየበላን እዛው እየዋልን እያደርም ሊሆን ይችላል። እንደውም ጎረቤት ነው የሚያሳድገን ማለት ይቻላል።
አዎ በነገራችን ላይ አንቺ የቤተሰብሽ ልጅ ብቻ አይደለሽ። በእኛ ጊዜ ሁሉም ሰው ቆንጣጭሽ ነው፣ ሁሉም ሰው ተቆጭሽ ነው። አልባሌ ቦታ ላይ ከተገኘሽ፣ ጥሩ ቦታ ላይ ስትገኝ ደግሞ ሁሉም ሰው መራቂሽ ነው፣ ሁሉም ሰው አበረታችሽ ነው። እና ያ ኃላፊነት የዛ አካባቢ ማህበረሰብ ሁሉ ነበረ። እኔ እስከ ቅርብ ጊዜ እስከማውቀው አባቴ ቁማር የሚጫወቱ ልጆችን ሁሉንም ሲያባረር አስታውሳለሁ። እና እንዳይሰሙ እሱ እንዳያያቸው ምናምን እየተደበቁ ነው እንግዲህ የእሱ ልጆች ያልሆኑትን ሁሉ ብትቀጪ ልጄን ተናገርክ የሚል የለም፣ ብትቆጪ ልጄን እና የጋራ ልጆች ነበረን እና እሱን ነገር
አዎ ማህበረሰቡም ቅር አይሰኝም በዚህ ላይ።
ጎረቤት ስትሉ አንድ ጨዋታ አስታወስኩ።
ትዝ አስባልሽኝ
አንቺ ልክ ጫማ ወይ ልብስ ሲገዛልኝ አተኛለሁ የሚል ነገር አንስተሽ ነበር።
አድርጌ ነው የምተኛው። አዎ
ልጅ እያለሁ አንድ በተለይም በጣም አሪፍ ጎረቤት ነበሩ እና ሁሌ ጫማ በተገዛልን ቁጥር እዛ ቤት ይሄድ ነበር
okay፣ ለማሳየት ነው።
ለማሳየት
ለማሳየት እና እንደኔ አይነት ተመሳሳይ ልጅ ነበረ እና
እንደ አረጋገጣችንም እኮ ይለያል።
Okay።
አዲስ ጫማ ሲሆን
አዲስ ጫማ እንደዛ ነበር እና በልጁ ምክንያት ልጁ ሁልጊዜ የሚያለቅሳል በእኔ ምክንያት። እንዲህ አይነትም
ከዛ ለሱ እንዲገዙለት ብለህ ነው።
እንዲገዙለት ነው ያንን ነገር ነበር የምናደርገው እና እሱም ደግሞ በተመሳሳይ ይህንን ነገር ያደርግ ነበር።
Okay፣ የሚገርም ነው፣ በጣም የሚገርም
እንደ አጋጣሚ እሱ የእስልምና እምነት ተከታይ ነበር። አሁንም ጓደኛዬ ነው እና ይህ ነገር በጣም ትዝ ከሚሉ ገጠመኞች መካከል አንደኛው ነው።
ከልብስ ጋር ግን ተያይዞ እኔ ለጥምቀት ነው ብዙ ጊዜ ልዩ ትዝታ ያለን። ለጥምቀት ተጠብቆ ልብስ ይገዛልን ነበር ለጥምቀት በእውነት።
Okay።
እና ጥምቀትን በጣም ከዚህ ከቡሄ ቀጥሎ በጣም የምወዳት በዓል ናት። ለምን? ልብስ ስለሚገዛልኝ ማለት ነው። እና ግርም ነው። ሁሉም ሰው ለካ የየራሱ የሆነ ትዝታ አለው ከበዓል ጋር።
የየራሱ የሆነ በዓል ላይ ትዝታ አለው። በተለይ ልጅነት ላይ ያው ሁሉንም በዓል በአንድ አይነት መልኩ ነው የምንመለከተው፣ ልዩነቱንም ትርጓሜውንም ስለማንረዳ ማለት ነው። ቅድም ሆያ ሆዬ ስትቀበል ነበር እንዳታመልጥ።
አዎ ቅድም ሆያው እየተቀብዬ ነበር። ግን ልጅነት ላይ የእውነት በተለይም ደግሞ አዲስ ዓመት ላይ ከማስታውሳቸው ነገሮች መካከል እኔም ስዕል ማዞር ላይ ጎበዝ ነበርኩኝ። በተለይ በካርቦን ኮፒ አድርጌ ምስላቸው አይባልም ግን ጎበዝ ነበርኩኝ። እኔ በጣም ትልቁ art የሚሆንብኝ ነገር ቀለሙ ላይ ነበር። የ10 ሳንቲም ይሁን የ20 ሳንቲም ብቻ ገዝተን የተለያዩ ቀለም አይነቶችን የተለያዩ መላእክቶችን እንኳን አደረሳችሁ የሚል ስዕል ያለበትን ይዘን ይሄ process አለው ከመስራቱ ጀምሮ ከማዘጋጀቱ፣ ከዛ ልክ ጠዋት ላይ ደግሞ ማልደን ተነስተን ጥሩ ጥሩ ደግሞ በፋይናንስ የምናውቃቸው ሰዎች አሉ። እነሱ ጋር ቀድመን መገኘት አለብን፣ ጥሩ ሌላ ሰው ሳይወስድ ወይም ደግሞ ከዛ ቤታቸው መውጣት የለባቸውም ብለን ስለምናስብ ቀድመን ማልደን እንገኛለን ቤታቸው ውስጥና ጥሩ ሂሳብ ከሚሰሩ ሰዎች መካከል አንደኛው ነበርኩ ለማለት ያህል።
ሌላ ሰው ሳይወስድ። ምንድነው የምታደርጉበት ግን የሰበሰባችሁትን ገንዘብ?
እኔ እውነት ለመናገር በእኔ በኩል ለቤተሰብ ሰጥቼ አላውቅም።
ልብስ ነው ጫማ ነው የምገዛበት?
የምፈልገውን ነገር አደርጋለሁ።
አይ ልጅ ስትሆንማ ልብስ ጫማ ምናምን ትዝ አይል ወይ ጣፋጭ ነገር ነው የምትበላበት ወይ ደግሞ መጫወቻ ነገር፣ ያው በጊዜው የነበረውን ነገር ነው እንጂ የምትገዛበት ቁም ነገር የሆነ ነገር እኔ አላስታውስም በእኔ በኩል።
ትዝ አይልሽም? የሚበላ ነገር።
አዎ አንዳንድ ወላጆች አምጣ ስንት ነው የሰራኸው ይላሉ።
ኧረ ተው።
አዎ ብዙዎች እውነት ይሄ ደግሞ ጥሩ ነገር ነው ብዬ አስባለሁ።
Okay፣
እንደኔ ነው። እኔ ግን ያደረግኩት በጊዜ የነበረው ራሴ አስቀምጣለሁ፣ የምፈልገውን ነገር አደርግ ነበር።
ይሄ ቁም ነገረኛ ልጅ ነው ማለት ነው። አሁን ከሆያ ሆዬው እንዳታመልጥ፣ ከሆያ ሆዬ በልል
ሆያ ሆዬ እንግዲህ ተብሏል። ወደ ቀጣዩ ዝግጅት ምዕራፋችን ብናልፍ የተሻለ
ሳትዘፍን
ሰዓት ሰዓት።
ይመስለኛል።
እኔ እኮ ዘፍኛለሁ።
አዎ
ሆያ ሆዬ እኔ አልጨፈርኩም በሚለው እንለፍ።
እሺ፣ አይ በምትወደው በዓል ላይ ግዴታ ነው ትቀጣለህ።
አዎ፣
ምን ልበል? ሆያ ሆዬ ብዙ አልችልም።
ሆያ ሆዬ እኛ እንቀበላለን። አንተ በል።
አንተም ሆያ ሆዬ በላ በአንተ እዛ ማዶ ነው ያንተ
እዛ መሀል።
እዛ ማዶ አንድ ጀሪካን
ሂድ አሜሪካ።
አልተመለሰም እስካሁን።
እሺ እናመሰግናለን።
እሺ፣
አይ እንደዚህ ከሆነ የሚዘፈን ይቅርብ፣ አይዝፈን።
አዎ፣ በጣም አይስፈንልን በቃ።
ትጂዬ ወደ ቀጣዩ ምዕራፍ እንሂድ። ምክንያቱም እኔ ከዘፈንኩኝ ብዙዎች ሌላ ነገር ሊያደርጉ ይችላሉ። የተኛ ሰው ሊኖር ይችላል። እንደዚህ አይነት ነገር አለና እሱ እንዳይፈጠር የሚል ነው።
ቆንጆ ድምፅ ነው ያለህ ማለት ነው።
የተወደዳችሁ ተመልካቾቻችን፣ በመላው ዓለም የምትከታተሉን ውድ ኢትዮጵያውያን የኢትዮጵያ ልጆች፣ ከኢሳት ነፃ የሕዝብ ሚዲያ እየተላለፈ የሚገኘው ልዩ የበዓል ዝግጅታችን እየተከታተላችሁ ነው የምትገኙት። በበዓል ዝግጅታችን በቆይታችሁ ዘና ፈታ እያላችሁ እንደሆነ እምነታችን ነው። አሁንም እስከ ዝግጅቶቻችን ፍጻሜ ድረስ አብራችሁን እንድትቆዩ ግብዣችን ነው።
ቀጣዩ መሰናዷችን ደግሞ የችሎት መንበርና ከችሎት መንበር በፊት ያሉ ልዩ ልዩ አጋጣሚዎች ምን ይመስላሉ የሚለውን ባልደረባችን የምስራች አጥናፉ ከሕግ ባለሙያዎች ጋር ቆይታ የምናደርግ ይሆናል። አብራችሁን ቆዩ። በድጋሚ መልካም በዓል፣ መልካም አዲስ ዓመት።
እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን።
ሆ ብለን መጣን፣ ሆ ብለን፣ ሆ ብለን መጣን፣ ሆ ብለን፣ ሆ ብለን መጣን፣ ሆ ብለን፣ ሆ ብለን መጣን፣ ሆ ብለን። አበባየሽ ሆይ፣ አበባየሽ ሆይ፣ ባልንጀሮቼ ግቡ በተራ፣ እንጨት ሰብሬ ቤት እስክሰራ፣ እንኳን ቤትና የለኝም አጥር፣ እደጅ አድራለሁ ኮከብ ስቆጥር፣ ኮከብ ቆጥሬ ስገባ ቤቴ ትቆጣኛለች የእንጀራ እናቴ። አደይ የብር ሙዳይ ኮለል በይ፣ አደይ የብር ሙዳይ ኮለል በይ፣ እቲ አበባ እቲ አበባዬ።
ስትለኝ ከርማ ጥላኝ ሄደች ባምሌ ጨለማ። አይ አይ እውዬ ዋውዬ ካሽከር ተዋውዬ ቤቶች አሉ ብዬ ገባው ሰተት ብዬ እውዬ ዋውዬ ካሽከር ተዋውዬ ቤቶች አሉ ብዬ ገባው ሰተት ብዬ። ከብረው ይቆዩ ከብረው የፍቅር ሸማ ለብሰው ሰላምና ጤና ይዘው ከብረው ይቆዩ ከብረው የፍቅር ሸማ ለብሰው ሰላም ከጤና ይዘው ከብረው።
እንኳን አደረሰን እንኳን አደረሰን እንኳን አደረሰን።
13ኛ ወሯን አጠናቀን መስከረም 1 በአዲሷ ቀን በአዲሷ መስከረም ተገናኝተናል። 2017 አዲስ ዓመት አዲስ ቀን ሮብ ዕለት ተገናኝተናል። እንኳን ለ2017 አዲስ ዓመት አደረሳችሁ እያልን በየቤታችሁ የምትከታተሉ የኢሳት ነፃ የሕዝብ ሚዲያ ተመልካቾች ልዩ የአውደ ዓመት ዝግጅታችንን እንድትከታተሉ በአክብሮት እንጋብዛለን። እዚህ አጠገቤ በርካታ ባለሙያዎች ይገኛሉ። ስማቸውን ጠርቼ ሙያቸውን እንዳላጎል ልምዳቸውን እንዳላጎል ለነሱ እድል ብሰጥ ነው ጥሩ የሚሆነው። በዓሉ የሰላም የፍቅር የአንድነት እንዲሆን ኢሳት ነፃ የህዝብ ሚዲያ ይመኛል። በተለይ ዛሬ ልንጫወት ስለ በዓል ልናነሳ እዚህ የተገናኘ ነው ህግን የተመለከቱ ጉዳዮች ናቸው። ስለ ችሎት እናወራለን፣ ስለ ፖሊስ ጣቢያ እናወራለን። እንደገና ደግሞ ጠበቆች በሙያቸው የሚያጋጥማቸው ትናንት የነበሩ ባለሙያ ያሉ ዛሬ ላይ ደግሞ ሲመጡ ያላቸውን ዛሬና ትናንትን የምንዘክርበት ልዩ የአውደ ዓመት መሰናዳችን አሁን ጀምሯል። ፕሮግራሙን ለእናንተ በማቅረብ እኔ ምስራች አጥናፍ ከመላው የኢሳት ነፃ የህዝብ ሚዲያ የቴክኒክ ባለሙያዎች ጋር ቆይታ እናደርጋለን። አብራችሁ እንድትቆዩ በአክብሮት ተጋብዛችኋል። መልካም በዓል በየቤታችሁ። አዲሱ ዓመት ለኢትዮጵያ ሰላም ተስፋ ይዞ እንዲመጣ ኢሳት ነፃ የህዝብ ሚዲያ ይመኛል። መልካም በዓል።
እንኳን አደረሰን እንኳን አደረሰን እንኳን አደረሰን።
ክቡራትና ክቡራን ተመልካቾቻችን አዲሱ ዓመት አሁንም የሰላምና የተስፋ እንዲሆን እየተመኘን እዚህ ያሉ እንግዶቼን አንድ በአንድ ከማን ልጀምር እያልኩ ነው። እንግዲህ አቶ አቻሜለ ወደ እርስዎ መጥተዋል። እንኳን አደረሶት። ግን መጀመሪያ ላይ
እንኳን አብሮ አደረሰን። ስሜ አቻምየለህ ተፈሪ በላይ ይባላለሁ። በ1948 ዓመተ ምህረት በፖሊስ ሰራዊት በመቀጠር ለ20 ዓመት ያህል በፖሊስ ሰራዊት አገልግያለሁ።
ከፖሊስ ሙያ በኋላ ወዴት ሄዶ ምን አደረጉ? አሁን እንግዲህ በህግ ነው የተገናኘ ነው። ፖሊስም ህግ አስከባሪ ነው። ከዛ ደግሞ በህግ ማማከርና በጥብቅና ስራ እያገለገሉ እንደሆነ አውቃለሁ። እሱ እስኪ ስንት ዓመት ሰሩ?
መጀመሪያ በ1968 ዓመተ ምህረት ከፖሊስ ሰራዊት ወደ አቃቢ ሕግ ሄድኩኝ። ለ5 ዓመት ያህል ካገለገልኩ በኋላ ደግሞ በ1981 ዓመተ ምህረት የጥብቅና ፈቃድ አውጥቼ ይኸው እንግዲህ ለ36 ዓመት ያህል በማገልገል ላይ ይገኛለሁ።
መልካም፣ እንኳን አደረሶት በድጋሚ መለሳለሁኝ።
ስሜ ማህሪ ካሳሁን ዘለቀ እባላለሁ። ሙያዬ ባለፉት አመታት በህግ ሙያ ላይ ላለፉት 18 አመታት በነገረ ፈጅነትና በጠበቃነት አገልግያለሁኝ።
በነገራችን ላይ ስለ ህግ የኢሳት ነፃ የህዝብ ሚዲያ ሮብ ማታ ምሽት የሚተላለፍ አዲስ ፕሮግራም አለ። የሱ ፕሮግራም አዘጋጆችም እዚህ ተገኝተዋል። አቶ ታምራት ኪዳነ ማርያም እና አቶ ማሙሽ ጅጎ ጋር ቆይታ እናደርጋለን። እነሱ ደግሞ እስኪ በሙያው ምን ያህል አገልግለዋል የሚለውን ከምን ጀመሩና እዚህ ጋር መጡ የሚለውን እናስከትል።
ከ1996 ዓ.ም ጀምሮ በህግ አማካሪነትና በጠበቃነት ላለፉት 20 ዓመታት እየሰራው ነው ማለት ነው።
እኔ ማሙሽ እጅጉ ነው የምባለው። በ1986 ዓ.ም ከአዲስ አበባ ዩኒቨርሲቲ ከጨረስኩ በኋላ በህግ ትምህርት በፍትህ ሚኒስቴር በአቃቤ ሕግነት ለ5 ዓመታት፣ በከተማ ነክ ፍርድ ቤት በዳኝነት እንደዚሁ ለ4 ዓመት፣ ከዛ በኋላ በከፍተኛ ፍርድ ቤት በዳኝነት እንደዚሁ አገልግያለሁ። ከዛ በኋላ በጥብቅናና በህግ ማማከር አገልግሎት ላይ ተሳትፌ እዛ ላይ ነው የሚገኘው አሁንም ማለት ነው። አመሰግናለሁ።
እናመሰግናለን። መልካም በዓል። ሌላም እንግዳ አለን። ራሳቸውን ያስታውቃሉ።
ጳውሎስ ተሰማ እባላለሁኝ። በ93 ዓመተ ምህረት ትምህርት እንደጨረስኩኝ 94 ዓመተ ምህረት ፌዴራል መጀመሪያ ደረጃ ፍርድ ቤት በረዳት ዳኝነት ነው ስራ የጀመርኩት።
ፍርድ ቤት ላይ እስከ 96 ዓመተ ምህረት ቆይቻለሁ። ከ96 በኋላ ደግሞ የተለያዩ የመንግስት መስሪያ ቤቶች በነገረ ፈጅነት ሰርቻለሁኝ። ከዛ በኋላም የጋዜጠኝነት ትምህርት ተከታትዬ ጨርሼ ከአዲስ አበባ ዩኒቨርሲቲ በግል የማሳትመው ጋዜጣም ነበረኝ፣ ማንዴላ የሚል ጋዜጣ ከ97 ላይ ሳሳትም ቆይቻለሁ። ከዛ በኋላም ደግሞ ወደ እስራኤል ሀገር በመሄድ እስራኤል ሀገርም በግል ሚዲያው በነጸብራቅ የሚል መጽሔት መስርቼ በዛም ትንሽ ሳዘጋጅ ቆየሁኝ። ከ98 እስከ 2001 እስራኤል ሀገር ቆይቼ 2001 ዓመተ ምህረት ከመጣሁ በኋላ ደግሞ እዚህ በጥብቅና ሙያ እስካሁን ድረስ እያገለገልኩ እገኛለሁኝ።
እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን።
መልካም፣ ሁላችሁም እንኳን አደረሳችሁ። እንግዲህ በዓል ነው፣ ስለ በዓል ነው የምንጨዋወተው ብለናል እና በዓል ውስጥ ደግሞ ልጅነት አለ፣ ልጅነት ውስጥ ደግሞ ትልቅ ድምቀት አለ፣ ትዝታ አለ፣ ሀሳብ አለ እና ዛሬ ላይ ሰብሰብ ብለን እንደዚህ የምናከብረው በዓል በልጅነት የበለጠ ትርጉም ያለው ነው እና የልጅነት ትዝታችንን እንደው መለስ ብለን ሆያ ሆያ አለ፣ አዲስ ዓመት ነው፣ አበባየሆሽ አለ። በተለያዩ አካባቢዎች ደግሞ አሁን እነዚህ አሸንዳ፣ አሸንድዬ፣ ሶለን የሚባሉ ጨዋታዎች አሉ። ከመጣንበት አካባቢ የሚሆን ከተወለድንበት እነዚህ ጨዋታዎችን አበባየሆሽ ሆያ ሆዬ ያለ ሰው ካለ እስኪ እርስዎ ጋር ልምጣ እንግዲህ።
አዎ፣ እንግዲህ በእኔ አሁን ባደግኩበት ሀገር የዘመን መለወጫና ሆያ ሆዬ በጣም የሚጠበቅ ነው እና በጉጉት ነው የሚጠበቀው። በእውነቱ አሁንም አለ ያ ባህል በሀገሩ ቤት ውስጥ እና ልጆች ያው በየቦታው እንሄዳለን፣ በልጅነት እንጨፍራለን። ሆያ ሆዬ ያኔ ገንዘብ አልነበረም እና ዳቦ ነው የሚሰጠን እና ያ ዳቦ ለእኛ ትልቅ ነገር ነው እና ዘመኑ በጣም ይጠበቃል። አባቶች ይመርቃሉ። ያ ምርቃት ነው እኛ አሁን እዚህ ሊያቆየን የቻለውና አሁንም እግዚአብሔር ያንን አያሳጣን።
በኋላ ላይ የምናወራቸው በርካታ ነገሮች አሉ። ስናነሳቸው የምንወስዳቸው ቁም ነገሮች፣ ጨዋታዎች፣ የበዓል ልዩ ትዝታዎች እናነሳለን። አብራችሁን ቆዩ።
እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን።
ሆያ ሆዬ ጨፍረናል በልጅነታችን። በጣም በደስታ የምንጠብቀው ጊዜ ነው አዲስ ዓመትን እና ብዙ ትዝታዎች አሳልፈናል። እኔ ሰፈሬ ውስጥ ከሰፈር ልጆች ጋር ነው ሆያ ሆዬ የምንወጣውና እንደው አንድ ጊዜ የማረሳው፣ እኔ እንኳን ያው እሳቸው ዳቦ ብለዋል፣ እኔ ሳንቲም ላይ ደርሻለሁኝ። ሳንቲም ነው በእኛ ጊዜ የሚሰጠውና ሳንቲም ተቀባይ አንድ ሰው እንመርጣለን። የሚሰጠውን ሳንቲም እንቆጣጠራለን። የምንሄደው ቤት ውስን ነው፣ ከአካባቢያችን አንርቅም። በኋላ ክፍፍል ላይ ስንደርስ የሆነ 3 ብር ይሁን 4 ብር ይሁን ያገኘነው አጠቃላይ አምስት ስድስት ሆነን ክፍፍል ላይ ስንደርስ ስናስበው ሂሳቡ ትክክል አልመጣም። በኋላ እከሌ ቤት ምን ተሰጠ የሚል ሂሳብ ውስጥ ገባን። እከሌ ቤት ይሄን የሰጡን፣ እከሌ ቤት ይሄን የሰጡን፣ ስለካ ጎሏል ሳንቲም። ስለዚህ መጨረሻ እናረጋግጥ ተባለ። እየሄድን የሰጡን ሰዎች ለካ ገንዘብ ያዛችን የተወሰነ ሳንቲም ቀንሶ ጓደኛችን ከኋላ ከተዋል። በኋላ እናረጋግጥ የሚለው እንትን ላይ መደምደሚያ ላይ ስንደርስ አይ በቃ እዚህ ጋር ያስገባሁት እኮ ሳንቲም አለ፣ 5 ሳንቲም ነው ብሎ አወጣና እቺ ጉለቷ ተሞልታ ተካፈልንና እቺን አረሳትምና በጣም ልዩ ጊዜ ነበር እኛ የምናሳልፈው።
ፈታሹ ማን ነበረ?
አልፈተሽንም። እኛ እየሄድን ግን እንጠይቅ፣ እከሌ ስንት ነው የሰጠን? ተመልሰን ተመልሰን እያንኳኳን ቅድም የሰጡን ስንት ነበረ፣ በዚህ እናገኘዋለን ስንል ያው መሄዳችን ደግሞ እርግጥ እንሄድ ነበረ። ያ ልጅ እንትን ባይል እንሄድ ነው፣ የልጅነት ነገርም ነው። በኋላ ከኋላ ኪሴ ያስቀመጥኩት አለ በስህተት ብሎ ራሱን ያወጣው ሳንሄድ እሷን አረሳትምና ለብዙ ጊዜ እናውራት ነበረ እከሌ እንዲያደርገን እያልን የልጅነት ጊዜ በጣም ደስ ይል ነበር።
መልካም በዓል በየቤታቸው፣ አዲሱ ዓመት ለኢትዮጵያ ሰላም ተስፋ ይዞ እንዲመጣ ኢሳት ነጻ የህዝብ ሚዲያ ይመኛል። መልካም በዓል።
እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን።
አቶ ታምራት ጋር ልሂድና በዓላት አሉ። አዲስ ዓመት አለ፣ መስቀል አለ፣ ሆያ ሆያ አለ። ከዛ በኋላ ደግሞ ፋሲካ፣ ገና ከነ ድምቀቱ ከነ ባህሉ ያለበት እንደው የሚያስተሳስረን ምናልባት ተስፋም የሚሰጠን በዓል ነው ብዬ ነው የማስበው፣ የምንገናኝበትም ነውና የበዓላት ትርጉም አንተ ጋር እንዴት ነው?
በጣም ሁል ጊዜ ደስ የሚል ነው። በእርግጥ ብዙ ብዙ ትዝታ አለኝ ማለት አልችልም፣ ግን ሁልጊዜ በደስታ ነው የምንቀበለው የምናሳልፈው።
ወደ አቶ መሀሪ ልሂድና ከልጅነትህ የምታስታውሰው ከበዓላት፣ ከልብስ ግዢ፣ ከአከባበሩ ጀምሮ ከሆያ ሆዬም ከምኑም እንደምታስታውሰው እንካፈል።
ምንድን ነው ትንሽ ትንሽ እቺ ሳንቲሟን ቀምሻለሁ እኔ እንግዲህ ማለት ሳንቲም ይሰጠናል። ዘመን መለወጫ ላይ ግን በጣም ውድድር የነበረው ይሄ ስሎ ይሄ ስዕል ስሎ ለዚህ ለቤተሰብ ለዘመድ ምናምን መስጠት ነው እና ያንን እንዳንቀደም የምናደርገው ጥረት ቶሎ ብሎ ደርሶ እዛ ከሌሎች ልጆች ቀድሞ የምትሰጠዋንም ትንሽ ነገር ቢሆን ለመቀበል የምናደርገው ጥረት እሷን አልረሳትም። እና በዛች ላይ ያንን ይሄ color ነገሩን ገዝቶ አበባውን ቀብቶ ስሎ እንትን አድርጎ ለቅርብ ለሆኑ ሰዎች በተለይ ለማድረስና ደግሞ ከዛችም ለምታደርገው ለመጠቀም የምናደርገው ነገር በጣም ትዝ ይለኛል እሱ። እና ቀድመን ሄደን ለዛ ሰው ሰጥተን ሳንቲሙን ለመውሰድ የምናደርገው ጥረት ነው። ሌላው ደግሞ የልብሱ ጉዳይ ያው እንግዲህ ማን የተሻለ እንትን አደረገ ምናምን የሚለውንም እሱም እንግዲህ ያው ከአካባቢ ልጆች ጋር መፎካከሩ ምን ማለቱ የልጅነት ነገሩ እንዳለ ነው እና ይሄ ትዝ ይለኛል እና ደስ የሚል ጊዜ ነበር ማለት ነው። አሁን ደግሞ ድሮ አባቶቻችን ከአንድ ክፍለ ሀገር ወደ አንድ ክፍለ ሀገር እየተዘዋወሩ ነው የሚሰሩት እና የዚህኛው culture ከዛኛው culture ጋር መለያየቱ ራሱ አሁን ለምሳሌ በድሮ በሲቪል ሰርቪስ ስለነበሩ አባቶቻችን፣ እኔ አባቴም ዳኛም ስለነበረ በተለያዩ ክፍለ ሀገሮች አብሮ የመሄድ እድል አግኝቻለሁ እና እሱ ራሱ color ኡ ራሱ ደስ ይላል።
እንግዲህ ከዳኛ ቤተሰብ የመጣ ሰው ወደ ጥብቅና ወደ ዳኝነቱ ሲመጣ ያው መወራረሱም አለ። ግን እንደው ሆያ ሆዬ አልተጫወትክም?
እውነት ሆያ ሆዬ ተጫውቻለሁ፣ በደንብ ተጫውቻለሁ።
የምታስታውሰው ገጠመኝ ምናምን
እንግዲህ ያው ቅድም ጳውሎስም እንዳለው የዚህ የሳንቲሟ ነገር ያው አንድ ሰው የተሻለ የሚባል ሰው ላይ ትቀመጣለች። ያችን ሳንቲም ደግሞ ያው ለተለያየ ነገር ለማዋል የተለያዩ ነገሮችን ገዝቶ ምናምን ለመጠቀም በጉጉት እንጠብቃታለን እና ልክ እንደሱ እሱን እንዳጋጠመው ይሄ ሳንቲም አንድ ሰው ጋር አድርጎ በየሰዓቱ መቁጠር ለምሳሌ ስንት ደረሰ፣ እከሌ ስንት ሰጠ ምናምን የሚለው ነገር በጣም በቃ እንትን ያደርጋል እና አንዳንዴ በጣም እሱ ትዝታ እንግዲህ የድሮ ሰዎችም ኖረው እንደው አንዳንዴ ጊዜ በየእንትኑ ሰብሰብ ማለት ጥሩ ነበር። አሁን ጊዜው ትንሽ እንትን ስላለ ነው እንጂ ድሮ የተጫወትናቸው ሰዎች፣ አብረን ያሳለፍናቸው ሰዎች ትዝታውን አንድ ላይ ሆኖ እንደዚህ መጋራት ጥሩ ነው እና እንደዚህ እንደዚህ አይነት ነገሮች ያው አሉ። ተጫውቻለሁ። ሆያ ሆዬም ቡሄ በሉም ያው ጅራፍ እንትን እያደረግን እንጫወት ነበር እና የኔን ለየት የሚያደርገው ደግሞ በብዙ culture ውስጥ አልፌያለሁ ማለት ይቻላል። የሸዋ ወደዚህ ወደ ሸዋ ያለውንም ወደ ደቡብ ያለውንም ወደ ምስራቅ ያለውንም ያው ከአባቴ ጋር አዞር ስለነበረ በየቦታው ብዙ culture ኦች አይቻለሁ ማለት ይቻላል እና ደስ ይላል።
እንደው የምትስሉት በወቅቱ አሁን ላይ የሚሳለው ከግጥሙ ጀምሮ የኔ እዛ ማዶ እዛ ማዶ የሚሉ ነገሮች በጣም የተዘበራረቁ ናቸው። ስዕሉም እንደዛው ነው። አሁን ላይ የሚሳሉ ስዕሎች ራሱ ተለውጠዋል።
የኛ ምን ስለው የነበረው አበባ፣ መላእክት ስዕል እንደዚህ ይሳልና እነዚህን ደግሞ በተሻለም ሁኔታ የሚስል አለ፣ ያው በተሻለ ሁኔታ የማይስል አለ። ያም እንደ አቅሙ ነው። ያው color ነው። ያንን color እናደርግና ለየቤተሰብ እንሰጣለን እና ወቅቱ ስለነበረ እኛ ይሄንን አሁን ያለው ልዩነቱ እንግዲህ የመጣው ቴክኖሎጂ፣ የፊልሞች እንደዚህ አንዳንድ እንትኖች መስፋፋት የትውልዱንም እንትን ቀይሮታል ማለት ይቻላል እና አሁን የሚያንጸባርቁት አሁን ያለፉበትን ነገር ነው። እኛ ደግሞ አሁን የምናንጸባርቀው የነበረው በድሮ ጊዜ ያንን የድሮን ያለፍንበትን እንትን ነው። ስለዚህ ያ ሊሆን ይችላል የሚል እምነት አለኝ።
ተመሳሳይ ጥያቄ ነው የምጠይቀው። እንግዲህ አቶ ታምራት ለእኔ ገና ደስ ይለኛል ብሏል። አንተስ?
አዲስ ዓመት ደስ ይለኛል። ሁሉም ሰው ያው ከክረምት መውጣት ጋር ከአደይ አበባ ጋር ስለሚሆን አካባቢ ለውጡም ስላለ ትምህርት ቤትም ሊከፈት ነው። የትምህርት ቤት ናፍቆትም አለ። በዛ በዛ አዲስ ዓመት ይበልጥ ደስ ይለኛል። አበባ ማዞር፣ አለ። ያው ቆንጆ ቆንጆ አበባዎችን ብዙ ብር ለሚሰጡን ዘመዶቻችንና ጎረቤቶቻችን እናደርጋለን። እንዳንቀድምም በጠዋት እንነሳለን። ይሄ ትዝ ይለኛል። በጊዜ በእኛ ጊዜ አበባ የምንሰራው የመላእክትን ስዕል ነው በብዛት። እና እኔ ትዝ የሚለኝ ፓውሎ ሮሲ የሚባል የጣሊያን ተጫዋች እሱን የሳልነው ትዝ ይለኛል።
መልአክ ብላችሁ ነው?
አዎ፣ ያው እንኳን አደረሳችሁ ትያለሽ፣ እሱን ትሰሪያለሽ። ያው ትዝ ይለኛል። ከዛ ሌላ መስከረም 1 እና መስከረም 2 አይነጣጠሉም። እኛ በነበርንበት ጊዜ መስከረም 2 almost እንደ መስከረም 1 ነው አድርገን የምንወስደው። መስከረም 1 እና መስከረም 2 almost እኛ ልጅም ስለሆነ ይደበላለቁብናል። መስከረም 2ም በጣም ደስ የሚለን በዓል ነው። ከመስከረም 1 በኋላ አቤት እንሄዳለን። ይሄ የሚከበርበት ቦታ እኛ አዲስ አበባ ዙሪያ ነው ተወልደን ያደግነው አለ። እዛ ያው ከየፋብሪካው የሚወጣ ሰው አለ፣ መፈክሮች አሉ፣ ምን አለ እንደዛ እንደዛ። አዲስ ዓመት በጣም ደስ ይለናል።
አቶ ጳውሎስ ጋር ልምጣ። ልጅነት ውስጥ ብዙ በዓላትና ብዙ ጨዋታዎች አሉ። አዲስ ዓመት አሁን ከስዕሉ ጀምሮ ሌሎች ሌሎች ነገሮች አሉበት። እንኳን አደረሳችሁ መባባል፣ ጎረቤት አብሮ መብላት፣ ደግሞ ከምታስታውሳቸው የልጅነት እና ይሄ መስከረም 17 ድረስ መሄድ በዓል ነው፣ አይቆምም። መስከረም 1 መምጣቱ።
ባልደረቦቼ ሲናገሩ ብዙ ነገር ትዝ አለኝ። እኔ ተወልጄ ያደግኩት ባሌ ክፍለ ሀገር ነው፣ ጎባ ከተማ ይባላል። በዛን ጊዜ እኛ በዓልን ልጆች ሆነን የምናስበው ልክ ከዚህ ከነሐሴ 12 ጀምሮ ነው። ነሐሴ 12 የቡሄ ችቦ መብራት ጋር ተያይዞ ቀደም ብለን የምናከናውናቸው ብዙ ነገሮች አሉ። የሰፈር ልጆች ሆነን ጅራፍ እናዘጋጃለን። ጅራፍ በጣም እናጮሃለን። ችቦ መልቀመው አለ። እንዳሁኑ እዚህ ከተማ ላይ እንደሚገኘው ችቦ ገዝተን ሳይሆን ጫካ ወጥተን ነው ችቦ የምንለቅመው። ችቦ መልቀሙ አለ። ከዛ ተያይዞ ቅድም እንዳልኩት የጭፈራው አለ እና ከነሐሴ 12 ጀምሮ እስከ መስከረም ድረስ ለእኛ በጣም ልዩ ትዝታ አለ እንትኑ ሂደቱና መስከረም 1 ደግሞ ቅድም ከገለጽኩት ከዚህ ከዋዜማው ከሆያ ሆዬ ጭፈራ በኋላ በነጋታው የአበባ ማዞር አለና እንቅልፍ አንተኛም። ምክንያቱም እነማን ምን ይሰጡናል፣ እነማን ጋር ማይቀድመናል የሚል በውስጣችን የሰፈር እንትንም አለ። ይሄ መንፈሳዊ ቅናት ነው የሚባል አለና ቀድመን ነው ስዕል የምናዘጋጀው color አድርገን። እኔ አብዛኛው ትዝ የሚለኝ እንትን አበባዎች ስንስል ነው። አበቦች እናዘጋጃለን። ለአቶ ከላይ ቤት አጋጣሚ የኔ አባትም የህግ ባለሙያ ናቸው እና የእሳቸው ጓደኞች ጋር ነው የምንሄደው እና ለአቶ ከላይ ቤት ይሄ ስዕል ይሻላል፣ ስዕሉ ላይ እንመርጣለን እኛ እና ምን እንደሚሰጡንም ቀድመን እንገምታለን። በጠዋት ነው የምንነሳው። ደስ የሚለው አመቱ አዲስ አመት አዲስ ልብስ ነው የምንለብሰው። አዲስ ጫማ እናደርጋለን። አዲስ ሱሪ፣ አዲስ ሹራብ፣ አንድ ልብስ ለብሰን ነው ያን አበባ እናዞራለን፣ እናገኛለን ሳንቲምና ልዩ እንትን ነው የአዲስ አመት። እኔ ከሌሎች በዓሎች የአዲስ አመት እንደተባለው አቡሽም እንዳለው አሁን የትምህርት ቤት መግቢያ ነው። የጓደኞችም ናፍቆትም አለ። ደግሞ ሁልጊዜ ደግሞ ልጅ ስንሆን ደግሞ ወደ አዲስ ክፍል ነው የምንገባው እና የዛም እንትን አለ፣ ጉጉትም ደስታም አለ እና አዲስ አመት ለኔ ልዩ ነው።
አቶ አቻሜለጋ ነው የምሄደው እና የአዲስ ዓመት የዕለት ዕለት የቅዱስ ዮሐንስ ልክ እንደ ዛሬ ጠዋት ዳቦ ተጋግሮ ቤተሰብ ተሰባስቦ ሌላ ምግብ ከመብላት በፊት ደግሞ ሌላ ስርዓት የሚያስታውሱት አለ?
አዎ፣ እኔ እንግዲህ አብዛኛውን ያደግኩት በአያት እጅ ነው። በአያት እጅ ነው። አያቴ ከፍተኛ ትልቅ ሰው ናቸው። ይመርቃሉ። እስካሁን እኔ እንደማየው ያ ምርቃት የጎዳውም አለ፣ የተጠቀመም አለ። ያናደዳቸው ሰው ከረገሙ ይደርሳል፣ የመረቁትም ይደርሳል። እና በዓል ሲመጣ እሳቸው ናቸው የሚጠበቁት፣ አያቴ ናቸው የሚጠበቁት። እንግዲህ አብዛኛውን ከኛ ቤተሰብ ውስጥ እሳቸው ትልቅ ሰው ስለሆኑ ምርቃታቸው ለበዓሉ ተሰብስበን ይመርቁናል እና በከፍተኛ ጉጉት ነው የምንጠብቀው። ቅዱስ ዮሐንስንም ቢሆን ቡሄም ቢሆን መስቀልንም ቢሆን በከፍተኛ ጉጉት ነው የሚጠበቀው። እሳቸው ብዙ እድሜ የሰጥቷቸው ከ120 ዓመት በኋላ ነው የሞቱትም። እኛም እንግዲህ ወደዛ እየተጠጋን ነው እና ያ ምርቃት ይመስለኛል ለዚህ ያበቃን እኛን። እና ሌሎችም ሰዎች አሁን የሚቀጥለው ትውልድ እንዲመረቅ ነው እኔ እንደው ሀሳብ የምሰጠው። አዛውንቶች፣ ትልልቅ ሰዎች ቢመርቋቸው ይደርሳል ምርቃት።
ዛሬ ሳይመርቁን አንሄድም እኛ ራሳችን
እንደውም እኔ ከዘሬ መራቂ ነኝ።
እንመረቃለን። በኋላ ላይ
ፌጦ ከጳጉሜ 1 ጀምሮ ነው የሚጀምረው። ጳጉሜ 1 ጀምሮ እስከ ጳጉሜ 5 ከቅዱስ ዮሐንስ ጠዋትም ይበላል። እንግዲህ ይሄ ያለፈውን በሽታ እንትን ለማለት ይመስለኛል። በሳይንስና በእንትን ያልተደገፈ ቢሆንም በእኛ ጊዜ ሰርቷል። እኔ አምንበታለሁ፣ እቀበለዋለሁ። እና ይሄን የፌጦ ጉዳይ አምስቱን ቀን ፎጤ እንትን ነው ፌጦ ይበላል። ቅዱስ ዮሐንስም ጠዋት ምግብ ከመብላታችን በፊት ጠዋት ተነስተን ፌጦ ነው የምንበላው።
ይፈተፈታል፣
ተፈትፍቶ በጥቁር ጤፍ እንጀራ ይበላል። ይሄንን አስታውሳለሁ።
አልበላም ማለት አይቻልም።
አይ ማንም የማይበላው ደግሞ ይሄን።
እሺ ክቡራትና ክቡራን ተመልካቾቻችን የአዲስ ዓመት መሰናዷችን ከዚህ ከኢሳት ነፃ የሕዝብ ሚዲያ ልዩ ዝግጅታችን ወደ እናንተ እየደረሰ ይገኛል። እንግዲህ እንደሰማችሁት እንዳያችሁት በርካታ ቁም ነገሮችን፣ ጨዋታዎችን ስለ በዓል እያነሳን ነውና አብራችሁን ትቆዩ ዘንድ በአክብሮት አሁንም ተጋብዛችኋል። ለአዲሱ ዓመት ለኢትዮጵያ ሰላም፣ ፍቅር፣ አንድነት የሚመጣበት ዘመን እንዲሆን እንመኛለን።
እንኳን አደረሰን እንኳን አደረሰን እንኳን አደረሰን እንኳን አደረሰን እንኳን አደረሰን እንኳን አደረሰን።
ከህግ ባለሙያዎቻችን ጋር የነበረን ቆይታ አላበቃም፣ የምንመለስበት ይሆናል። ከቆይታችን እንደተዝናናችሁበት ጥሩ ነገር እንዳገኛችሁበት አንጠራጠርም። ምክንያቱም የእኛ ዝግጅቶቻችን እያስተማሩ የሚያዝናኑ ቁም ነገር የሚያስጨብጡ ናቸው።
አቃቤ ሕግ፣ ጠበቃ፣ ዳኛ።
ከዚህ ጋር አያይዤ አንድ ነገር ላነሳልሽ ነው። በተለይም ያሳለፍነው 2016 ዓመት በሀገሪቱ የፍትህ ስርዓት ፍርደ ገምደልነት ይታይ ነበር ይላሉ አንዳንድ ሰዎችና ከዚህ ጋር በተያያዘ ደግሞ ስነ ጽሁፍ፣ ጥበብ ደግሞ የራሱን መንገድ አስተዋጽኦ ያደርጋል። በተለይም ደግሞ ከመተቸት አንጻር መጠናከር አለባቸው ከሚባሉ ነገሮች አንጻር የራሱን ምልከታ ይመለከታል። አብዬ በርሱማስ እንዴት አዩት ይህንን ጉዳይ?
በነገራችን ላይ ከዚህ ከፍትህ ጋር ተያይዞ እጅግ በጣም ብዙ ለፍትህ የቆሙ ወይም ለሕሊናቸው ለእውነት የቆሙ የህግ አስከባሪዎች ወይም ደግሞ የህግ ባለሙያዎች እንዳሉ ቢሆንም በተቃራኒው ደግሞ በጣም በጣት የሚቆጠሩ ይሄንን ፍርድ ወይም ደግሞ የተጎዱ ሰዎችን እንባ በማበስ ፋንታ የበለጠ እንዲጎዱ በሀዘናቸው ላይ ሌላ ሀዘን እንዲጨመርባቸው የሚያደርጉ የህግ ባለሙያዎችም አሉ። ግን እንደዚህ ስል ግን ሁሉንም ማለት አይደለም፣ እጅግ በጣም በጣት የሚቆጠሩ ማለት ነው።
ሁሉንም ማለታችን አይደለም፣ በተወሰነ
እንደውም አንድ ግጥም ነበረ፣ የዚህ ዘመን ፍትህ ታይቶ ፊትህ ታይቶ ኪስህ። ያ ማለት ለሁሉም አይደለም ያልኩሽ፣ ይሄኛውን ህሊናቸውን በዚህኛው ለለወጡ ሰዎች ብቻ የሚመለከት ነውና እባካችሁ በቃ ህግ ላይ ያላችሁ ሰዎች በጣም ትልቅ የህሊና አደራ ስላለባችሁ እንደ በቻላችሁት መጠን ለትክክለኛው ለእውነትና ለፍትህ ቁሙ ለማለት ያክል ነው።
በፍትህ ስርዓቱ ጋር በተያያዘ ስራቸውን አክብረው የሚሰሩ ለህጉ የሚገዙ እንደገለጽከው ነው እንዳሉ ሁሉ ደግሞ በተቃራኒው ደግሞ የፍትህ ስርዓትን የሚያጣምሙ ባለሙያዎች እንዳሉ ይታወቃል።
እንደዚህ አይነት ዝግጅትም ያዘጋጀ ነው የፍትህ አካላትን ለማመስገን ነው እና ያላቸውንም ነገር እንዲያወጡ እያደረግን እንገኛለን። ስለዚህ በቀጥታ ሆኖ የምንሻገረው ወደ ክፍል 2 ዝግጅታችን ይሆናል ማለት ነው።
በሀገር ውስጥና በውጭ ያላችሁ ክቡራን ተመልካቾቻችን የአዲስ ዓመት በዓል ልዩ ዝግጅታችን አሁንም እንደቀጠለ ነው። በዓል በዓል የሚሸቱ ልዩ መሰናዶዎችን ወደ እናንተ ማድረሳችንን እንቀጥላለን። ለመላው ኢትዮጵያውያን እንኳን ለ2017 ዓ.ም አዲስ ዓመት በሰላም አደረሳችሁ እንላለን። መልካም በዓል፣ መልካም አዲስ ዓመት።
እንኳን አደረሰን እንኳን አደረሰን እንኳን አደረሰን።
ፍትህን ስናነሳ የፍትህ ሰዎች በጣም ጠርጣሮች፣ በጣም ጥንቁቆች፣ በነገሮች በሙሉ በቃ እንደው አንዳንዶቹ ልፍ ብለው ያሰለቻል የነሱ ጥንቃቄ የሚሏቸው ይሄ ነፃ ሆኖ መኖር የሚፈልግ ሰው አለ እና ከሱ ጋር ከማ ብጀምር ጥሩ ነው ብዬ አስባለሁ።
እንደው የህግ ባለሙያ ስለሆነ ብቻ አንድ ሰው በዚህ ደረጃ እንትን ይላል ለማለት ይከብዳል። ምክንያቱም የት እንዴት ኖረ፣ የታደገ፣ ምን ሰራ፣ ከዛ በኋላ ደግሞ ወደ ህግ አካባቢ ሲመጣ ደግሞ ምናልባት እንግዲህ ነገሮች የአንድ ውል ትርጓሜ ራሱ ከሚሰጠው ትርጉም አኳያ አንድ መስመር በፍትህ እንትን ላይ በፍርድ ላይ ከሚያመጣው ለውጥ አኳያ ያው በልምድ ከሚያጋጥመን ነገር አንጻር ያው የመጠራጠር ሁኔታ ይኖራል የሚል እንትን አለ። ግን እንደ ሁሉንም በአንድ እንትን categorize አድርጎ የህግ ሰው ጠርጣራ ነው አይደለም ጥንቁቅም የሚለው ነገር እንግዲህ እንደ ሰውየው ሊለያይ ይችላል።
ጠርጣራም ጥንቁቅም
ጥንቁቅ የሚለው ባይሆን ያስኬዳል። ከዚህ አኳያ የፍትህ ሰዎች የህግ ሰዎች ጠንቃቃ የሚለው ያስኬዳል። ግን ጠርጣራ የሚለው ደግሞ እንግዲህ ያው እንደ ሰውየው ሊለያይ ይችላል።
ብዙ ጊዜ ነገሮችን ህግን ከማወቅ በዛ ውስጥም ከማለፍ አንጻር ብዙ ነገሮች እንዴት ይሄዳሉ የሚለው እውቀትም ስላለ ትምህርቱ ምኑም ስራውም ስላለ ምናልባት ነገሮችን የምታዩበት ከሌላው በቸልተኝነት በደመነፍስ ሁሌ በምንኖርበት ተለምዷዊ ባህልና አኗኗራችን ውስጥ ብዙ አንጠነቀቅም የህግ ሰዎች ያልሆንን ሰዎች እና ከንግግር ጀምሮ በጣም በሙያ በእኛ ቋንቋ edit አድርገው ነው የሚያወሩት ይባላል። አቶ ታምራት።
በእርግጥ እውነትነት አለው አባባሉ። አሁን ወንድሜም እንዳለው ለምንድን ነው ይሄ ገና ትምህርቱንም ስትማሪ ለምሳሌ የወንጀል ሕጉን ብታዩ ስታነቢው ብዙ በተለምዶ የምናደርጋቸው ነገሮች በሙሉ ወደ ሕግ ቦታ አይሄዱም እንጂ ቢሄዱ በወንጀል ሊያስጠይቁ የሚችሉ ናቸው። ስድብ ለምሳሌ እኔ አሁን ስድብ ድሮ ስድብ ምንም ተራ ነገር ነበር የሚመስለኝ ሕግ ከመማሬ በፊት እና ቀበሌም እንኳን የሚሄድ ጉዳይ አይመስለኝም ነበር፣ አይደለም ፍርድ ቤት። ግን ነገሩ በትክክል ይሂድ ከተባለ ወደ ፖሊስ ጋር ሄዶ ብዙ ጣጣ ይዞ ሊመጣ የሚችል እና ይሄንን ስታይ የአይነት አስተሳሰብ እና ጥንቁቅ ያደርጋል። ጥሩ ነው፣ ይጠብቅሻል ከብዙ ነገር። አንዳንዴ ደግሞ ጥንቃቄ ሲበዛ ደግሞ ትክክል ያልሆነም ነገር ውስጥ ሊከት ይችላል። ግን በአጠቃላይ ብዙ ሰዎች ፍርድ ቤት በገዛ እጃቸው ራሳቸውን ሲበድሉ ማለት ነው ያልሆነ ነገር ጽፈው ፈርመው ከዛ እንድታወጫቸው ይፈልጋሉ እና ከዳኛ እጅ ፍትህ ከመጠበቅ፣ ይህን ስል የለም ፍትህ ማለት ሳይሆን ግን እዛ ቦታ ላይ ከመሄድ ምንድን ነው አስቀድሞ መጠንቀቅ እንደሚባለው ማለት ነው። ከመታመም ታሞ ከመማቀቅ ልክ እንደዛ ነው የህግምና ህግ ባወቅሽው ቁጥር ጥንቁቅ ያደርጋል።
እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን።
ቅድም መጀመሪያ ከተነሳው አንጻር ትንሽ ጠበቃ ጥንቁቅ ነው ወይ ደግሞ ምንድን ነው የተባለው ነገር ላይ ጠርጣራ ነው የተባለው ነገር ላይ ምንድን ነው consequence ኡን ያውቀዋል ጠበቃ።
ጠርጣራ ናት።
ለምሳሌ እንደው መኪና እየነዳሽ የሆነ መኪና ጋር ብትጋጪ ከዛ ቀጥሎ ምን ምን ሁኔታዎች እንዳሉ procedure ኡን ጠበቃ ያውቀዋል። እኔ ወደ ችሎት እየሄድኩ እያለ አሁን አንድ መኪና መጥቶ ቢገጨኝ ያንን procedure አውቀዋለሁ። እዛ ጋር ቆሜ ትራፊክ ማምጣት አለብኝ። ትራፊክ ከመጣሁ በኋላ ፖሊስ ጣቢያ መሄድ አለብኝ። ፖሊስ ጣቢያ ደግሞ የፕላን እንደገና የሚያነሳ ሰው መምጣት አለበት ቦታው ላይ ረጅም የሚወስዱ ጊዜ አለና ምናልባት አንዳንዴ የምታልፊው ነገርም አለ። እንዲህ እንዲያ ነገሮች ቀድሞ ማወቅ ቀድሞ ስለሚያውቅ ይጠነቀቃል። ሰው አሁን መንገድ ላይ የሚሸጡ እቃዎች ማንም ሰው ሊገዛቸው ይችላል። ጠበቃ ግን በተለየ ሁኔታ ያየዋል ይሄን ነገር። ምናልባት የተሰረቀ እቃ ቢሆንስ፣ የተሰረቀ ከሆነ ምን ሊያመጣ እንደሚችል ይታወቃል። እና ከዛ እንኳን ጠንቃቃ ነው የሚለው እኔ እስማማበታለሁ። ጠርጣራ ነው ጠንቃቃ ነው የሚለው።
ክቡራትና ክቡራን ተመልካቾቻችን የአዲስ ዓመት መሰናዷችን ከዚህ ከኢሳት ነፃ የህዝብ ሚዲያ ልዩ ዝግጅታችን ወደ እናንተ እየደረሰ ይገኛል። እንግዲህ እንደሰማችሁት እንዳያችሁት በርካታ ቁም ነገሮችን፣ ጨዋታዎችን ስለ በዓል እያነሳን ነውና አብራችሁን ትቆዩ ዘንድ በአክብሮት አሁንም ተጋብዛችኋል።
እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን።
ችሎት በጣም የሚፈራ አይነኬ አይደል? ገና ሲገባ ራሱ ይሄ ፖዲየም ላይ ያለው ነገር ሁሉ የሚፈጥረው ስሜት አለ።
በእኛ ሀገር ያው የችሎት አቀማመጥ እንደ አንቺ እንዳልሽው ዳኛው ከፍ ያለ ቦታ የሚቀመጥበት ነው። የሚለብሰውም ልብስ አለ። የተወሰነ የችሎት ስርዓትም እንደዛው formal የሆነ እንትን አለው። ያው አስፈሪ ነው ያ። ለምን እንደዛ እንደሆነ በእርግጥ አላቅም። ለምን የሀገራችን የፍትህ ታሪክ የሚያጠኑ ሰዎች ሊያውቁት ይችላሉ። ከዚህ በፊት ዳኝነት ሲሰጥ በእኛ ሀገር በባህል ዳኛው ከፍ ያለ ቦታ ላይ ሆኖ ስለሚፈርድ ነው። በዛፍ ስርም ቢሆን ወይም የትም ቦታ ቢሆን የተለየ ቦታ ላይ ተቀምጦ ፍርድ አይሰጥም። በሽማግሌዎች ይሆናል አላቅም። ግን ፍርድ ቤት ዘመናዊ ፍርድ ቤት ሲቋቋም የፍርድ ቤቶች እና የዳኞች አቀማመጥና አለባበስ እንደዛ ሲደረግ ያ ዳኛው ከፍ ያለ ቦታ ሲሆን የሚፈጥረው ስነ ልቦናዊ ነገር ይኖራል። ጥሩም ሊሆን ይችላል በአንድ በኩል፣ በሌላ በኩል ግን ጥሩም ላይሆን ይችላል። ሌሎች ሀገሮች የየራሳቸውን ባህል ይዘው የተለያየ አቀማመጥ እናያለን። ብዙ ጊዜ ከፍ ያለ ቦታም ተቀምጠው ፍርድ የሚሰጡ አሉ። ልብስም እንደዚሁ አሁን እንግሊዞች የሆነ ነጭ እንደ ፀጉር የሚመስል ነገር ያደርጋሉ። ጥቁር የሚለብሱ አሉ፣ የማይለብሱም አሉ። የሀገራቸውን ባንዲራ ለብሰው ዳኝነት የሚሰጡ አሉ። ብዙ አይነት አለ። Formal መሆኑ ግን ቦታው ክብደት እንዲኖረው ስለተፈለገ ነው ብዬ ነው የማስበው። ትክክል ነው፣ ያስፈራል። በዳኝነትም የሰራ ሰው በኋላ ጠበቃ ሆኖ ሲሄድ ተመሳሳይ እንትን ይፈጥራል ራሱ ላይ። ዳኛም ሆኖ ቢያውቅ አንድ ሰው ፍርድ ቤት ሲሄድ ዳኛ ፊት ሲቆም እንደዚህ አይነት ስሜት ነው የሚሰማው። እና ብዙ ጊዜ ምስክሮች ሲመጡ nervous ይሆናሉ። የመጡበትን ነገር ለመመስከር የማይችሉበት ሁኔታ ሁሉ አለ። እና ይሄ ሁሉ በተለያየ ነገር መገራት አለበት። ግን ግርማው ጥሩ ነው። Formal ይዘት መሆኑ ያው የፍትህ መድረክ ስለሆነ።
እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን።
ክቡራትና ክቡራን ተመልካቾቻችን ልዩ የአውደ ዓመት መሰናዷችን እንደቀጠለ ነው። አሁንም በድጋሚ እንኳን ለ2017 አዲስ ዓመት አደረሳችሁ። ዝግጅቶቻችንን እየተከታተላችሁ እንድትቆዩ በድጋሚ እንጋብዛለን።
እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን።
የ2017 አዲስ ዓመትን ምክንያት አድርገን እዚህ ሰብሰብ ብለን በዓል በዓል እያደረግን ነው። እናንተም በየቤታችሁ ሆናችሁ ተመልካቾቻችን በዓልን እያከበራችሁ እንደሆነ ተስፋ እናደርጋለን። ደግሞ በዓል ስንል ኢትዮጵያ ውስጥ ልዩ የምንለው ያለ ድፎ ዳቦ አይታሰብም። እዚህ ድፎ ዳቦ ተዘጋጅቶልናል። በእድሜ አንጋፋ በሙያም አንጋፋ የሆኑት አቶ አቻምየለህ ዳቦውን ይቆርሱልናል። መልካም በዓል።
እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን። እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን።
የአዲስ ዓመት ልዩ መሰናዷችን እንደቀጠለ ነው። ቀደም ሲል እንግዲህ ከህግ ባለሙያዎች ከህግ ሰዎች ጋር የችሎት አጋጣሚ የልጅነትንና ሌሎች ሌሎችን ነገሮች እያነሳን ነው። ችሎት ማለት ምን ማለት ነው የሚለው እንዲሁም በወፍ በረር የበዓል ጉዳያችን ከህግ ጋርና ከፍትህ ጋር የተያያዘ ነውና ከነሱ ጋር ያደረግነው ቆይታ እንደቀጠለ ነው። በየቤታችሁ ሆናችሁ ፕሮግራማችንን የምትከታተሉ ተመልካቾቻችን በሙሉ እንኳን ለአዲስ ዓመት ለ2017 በድጋሚ ያደረሳችሁ እንላለን። ቀሪዎቹ ጭውውቶቻችንን እንድትከታተሉ አሁንም ተጋብዛችኋል።
እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን።
የሁለተኛው ክፍላችን የሚሆነው ወደ አቶ አቻምየለህ ልሂድና የፖሊስና የጠበቃን ሚና ይንገሩኝ እስኪ።
እኔ መጀመሪያ በፖሊስ ሆኜ ያጋጠመኝ መርማሪ ሆኜ በ1952 ዓመተ ምህረት የምመረምረውን እስረኛ ላስመራ ሲሄድ ያኔ ካቴና አልነበረም፣ በገመድ ነው አስሬ የሚሄደውና ወደ ጊዮርጊስ አካባቢ ስደርስ ፈቶ ሄደ።
እስረኛው አመለጠ።
አመለጠኝ። ከዛ በኋላ እንግዲህ ያን ዲሲፕሊኑ ጥብቅ ነው። አንድ ወር እድል ተሰጠኝ ከስራ እንዳልሰናበት ፈልገህ አምጣ ተብዬ።
እርስዎ ግን አልታሰሩም?
አልታሰርኩም። ጊዜ ሰጡኝ፣ ፈልግና አምጣ አሉ።
እሺ።
ፍለጋ ስጀምር እዚህ ሸራተን አካባቢ ፊት ለፊቱ አሁን የተሰራበት እዛ የት እንደሚኖር አድራሻው ምኑን ስለማውቅ ስከታተል ስከታተል እዛው እናቱ ቤት አገኘሁት። ይዤ ከስራም መታገድ ድኛለሁ እና ያ ደስ ይለኛል ያሳለፍኩት። ሌላው በፖሊስነት አሁን ቃል ወጣሁም እዛ ፖሊስ ውስጥ ነው የምናገረው። ከአዲስ አበባ ወደ ጅማ የሚሄድ እንትን ነበረ ስልክ መስመር እና አሜሪካኖች ነበሩ። በጣም በየጊዜው እንትን መቀጠሉ ሰለቻቸው። ግደሉ ተባለ ያን የሚቆርጠውን ሰው። በኋላ አምስት ጥይት ይዤ ከጓደኛዬ ጋር እዛ ሌሊት ወልድ ኤርፖርት ማዶ ደፈጣ አደረግን። አጠገቤ አንድ ፖሊስ አለ። እኔ አምስት ጥይት ነው የሰጠኝ፣ ባትሪ ይዟል። ሲወጣ ፖሊሱ ስልኩን እንጨት የሚቆርጠው አንዷ ቀረች። እሱን አብራልኝ ይላሉ አጠገቤ ያለው እሱ ተካስ ተኝቷል። ፖሊሱ አይሰማኝም። አብራልኝ አብራልኝ ይለዋለሁ። እኔ ተኩሳለሁ ዝም ብዬ እንትኑ ላይ እንትኑ ስልኩ ላይ ዱብ አለ። እንደ ሞት ሞት የሄድኩና በላው ስለው ጊዜ ወገቤ ላይ ተጠመጠመ። መጣና በሰደፍ ጀርባዬን ፖሊሱ አብሮኝ የነበረው እሷን ቀምሻለሁ በፖሊስ ውስጥ። እቺ ትዝታለችኝ።
እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን።
ክቡራትና ክቡራን ተመልካቾቻችን ልዩ የአውደ ዓመት መሰናዷችን እንደቀጠለ ነው። አሁንም በድጋሚ እንኳን ለ2017 አዲስ ዓመት አደረሳችሁ። ዝግጅቶቻችንን እየተከታተላችሁ እንድትቆዩ በድጋሚ እንጋብዛለን። ጭውውታችን አላለቀም። እንግዲህ ከችሎት መንደር ደርሰን ብዙ ነገር ነካ መለስ እያለን ነው። ሕጉ ወረቀት ላይ ያለው እንደገና አካባቢ ላይ ያለውን ነገሮች ከወረቀት ባሻገር ማለት በሕግ ሰነድ በሕጉ በአዋጅ ከታወጀው በላይ ሄዶ ብዙ ነገር አይቶ ሁለቱን ነገር እንዴት ታየዋለህ አቶ ታምራት?
እሺ፣ እንግዲህ እኔ ዳኛም ጠበቃም ሆኜ አይቼዋለሁ። ከዛ በፊት ደግሞ አቃቤ ሕግም ሆኜ ሰርቻለሁ እና ሶስቱም ቦታዎች ላይ አይቼዋለሁ። በእርግጥ ሁሉም የየራሱ የሆነ ደስ የሚል ገጽታ አለው፣ ያው ፈተናም አለው። አቃቤ ሕግ ሆኖ ሲሰራ አንድ ሰው ፖሊስ አጣርቶ ነው የሚያመጣው ጥፋት ነው የተባለውን ነገር በሙሉ ማለት ነው። ነውር ወይንም ጥፋት የተባለውን ነገር አጣርቶ ያመጣል። አንደኛ ያ ነገር ወንጀል ነው ወይስ አይደለም የሚለውን መወሰን ያስፈልጋል። ወንጀል ከሆነ ደግሞ የትኛው ላይ ነው የሚወድቀው የሚለውን መወሰን ያስፈልጋል። እና በጣም ሰፊ ነው። አቃቤ ሕግ ሆነሽ ስትሰሪ ያለው ኃላፊነት ሰፊ ነው። ባህር ነው ማለት ነው። ይሄ ነገር ወንጀል አይደለም ካልሽ የትኛውም ወንጀል ውስጥ አይወድቅም ነው የምትይው እና ያንን መወሰን አንድ ነገር ነው። ወንጀል ነው ከተባለ ደግሞ የት ላይ ነው? በጣም የሚመሳሰሉ የወንጀል አይነቶች አሉ። ከዛ ውስጥ ነጥሎ በትክክል የሚገባውን ማውጣት ይጠይቃል። ከዛም ደግሞ የማያስከስስም ከሆነ ያንን ተንትኖ መዝጋትም ይጠይቃል። ወደ ዳኝነት ስትመጪ ግን ዳኝነቱ ሰፊ ነው። የወንጀልም አለ፣ ከወንጀል ውጭ የፍትሐ ብሔሩም፣ የንግድ ሕጉም፣ የስራ ክርክሩም፣ የግብሩም እነኚህ ሁሉ አሉ እና ያንን አከራክሮ መወሰን ነው። ዳኝነት ደስ የሚለው ያው ሁሌ አንቺ በምትወስኚው ነው የሚሆነው። አንቺ ወሰንሽው ይሆናል። ግን አቃቤ ሕግ ግን ሆነሽ ስትሰሪ አንቺ ያቀረብሽው ክርክር ተቀባይነት ሊኖረውም ላይኖረውም ይችላል። ዳኝነት ላይ ግን በተለይ ፍትህ የሚሰጥ ሰው፣ የፍትህ ስሜት ያለው ሰው ከሆነ ለሕሊና ደስ የሚል ስራ ሊሰራበት የሚችል ነው።
ከዛ ደግሞ እንግዲህ ጥብቅናውም የራሱ ውጣ ውረድ አለው። ሁል ጊዜ በተለይ ወደ መጀመሪያ አካባቢ አንቺ ያልሽው ነገር በሙሉ ትክክል ይመስልሻል። ግን እየቆየ ነው እንግዲህ የሚዛኑ ነገር በትክክል የምትረጂው እየቆየሽ ስትሄጂ ነው። እና ሁሉም የየራሳቸው ገጽታ አላቸው ማለት ነው።
እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን።
የተወደዳችሁ ተመልካቾቻችን ልዩ የበዓል መሰናዶ ዝግጅታችን አሁንም እንደቀጠለ ይገኛል። ይህ ኢሳት ነፃ የህዝብ ሚዲያ ነው። መልካም በዓል።
እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን።
ክቡራትና ክቡራን ተመልካቾቻችን ልዩ የአውደ ዓመት መሰናዷችን እንደቀጠለ ነው። አሁንም ፍትህ ባለሙያዎች ወይም ደግሞ የህግ ባለሙያዎች ጋር ቆይታ እያደረግን ነው። በፍትህ በችሎት ከደጋግመን ያነሳነው ከፖሊስ ጣቢያ እስከ መንበሩ እስከ ችሎቱ ድረስ ያሉ ገጠመኞች አሉ እና ከዚህ ከህጉ ጋር በተያያዘ አንተ በነበርክባቸው ያጋጠሙህን ነገሮች እናንሳ እስኪ።
በህግ ሙያ ሲሰራ መቼስ ብዙ ገጠመኞች አሉ። እኔ ደግሞ እንደ አጋጣሚ ቤተሰቦቼ የህግ ሰዎች ስለነበሩ ብዙ የእነሱንም ገጠመኞች ስሰማ ነው ያደግኩትና እንደው የገጠሙኝ ገጠመኞች ባወራ ጊዜ አይበቃም። በጣም ብዙ ገጠመኞች አሉኝ። እንደው ከዛ ውስጥ እንደው እኔ የታደምኩበት ወይም ደግሞ በቅርብ ያየኋቸው ገጠመኞች እንደው ትንሽ የሚያዝናኑ አሉና እነሱን ላጫውታችሁ። ከፍተኛ ፍርድ ቤት ነው አንድ ጊዜ፣ አሁን ስማቸውን አልጠራም፣ አንድ senior ጠበቃ አሉ። በጣም ያጫውቱናል፣ ጨዋታ ይችላሉ። የእሳቸውን ጨዋታ ሁል ጊዜ እንሰማለን እና አንድ ጊዜ ከፍተኛ ፍርድ ቤት ውስጥ እዚህ ከኋላ ያሉ ችሎቶች አሉ፣ የሚያስችሉ ችሎቶች፣ እዛ ከበስተጀርባ በኩል መቀመጫ ወንበሮች አሉ። እዛ ሆነን ችሎቱ ሞልቶ ውጭ ነው ያለነው እኛ እና ደንበኞቻችን አሉ። ያው ንገሩን ስንጠራ ብለን ውጭ ነው የምንቆመው። ወይ ደግሞ አንዳንዴ ችሎት አስተባባሪዎች እየወጡ ይጠራሉ። እንዲህ ችሎቱም እያዳመጥን እየተጫወትም ነው ያለነውና ከመካከላችን አንዱ ይጠራሉ። ተጠሩ ሲባሉ ተጠራው ብሎ እሺ ብሎ እንትናቸውን ይከፍታሉ፣ ቦርሳቸውን ይከፍቱና ካባቸውን ያነሳሉ። ከዛ እንትን ሊሉ ሊለብሱ እጅ እንዲህ ሲሉ እጁ እምቢ ይላቸዋል። በዚህ ጋርም እንዲህ ቢሉ እጁ እምቢ ይላቸዋል። ከዛ ሄይ ይሉና መልሰው ይከቱና ከጎናቸው ያለውን ሰው አንጣ እባክህ ብለው ካባ ይቀምንትን ብለው ለብሰው ችሎት ይገባሉ። እኛ ደግሞ ሳቅን፣ ምንድነው ካባቸውን መልበስ አቃታቸው እንዴ ብለን በኋላ ችሎት ጨርሰው ልክ ሲወጡ ያደረጉትን ካባ እያወለቁ አይገርማችሁም አሉ። ምን ነው ስንል ይዤ የመጣሁት እኮ የባለቤቴን ቀሚስ ነው አሉ። እውነትም ስናይ በጣም ትልቅ ጉርድ ቀሚስ ለካ ጠዋት ከተሰቀለበት ካባዬን አነሳው ብለው የባለቤታቸውን ቀሚስ ነውና ይሄ በጣም እንደው ለብዙ ጊዜ አዝናንቶናል። እንደው እሳቸውንም ስናይ በጣም እንስቅበት ነበር በዚህ ጉዳይ።
እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን።
ከደንበኛው ጋር ባለው ነገር የገጠሙትን ነገር ችሎት ላይ ሊሆን ይችላል፣ ሌላ አካባቢ በዚህ ሁሉ ሂደት በተለይ ቀደም ሲል የነበሩ ነገሮች ረዥም ዘመን ነው የቆዩትና
እኔ አንድ case በንብረት ድርሻ መልቀቅ ጉዳይ 22 ዓመት ተከራክሬያለሁ። ይህን ያህል ለቀጣሪው ታማኝ መሆን ያስፈልጋል። እግዚአብሔር ረዳኝ። በ22 ዓመት የረታሁኝ ድርሻ መልቀቅ ነው። ይሄ ደግሞ አንዱ በጥብቅና ዓለም ያስደስተኛል።
እሺ፣ እንግዲህ በጥብቅናው ምናልባት ደስ ከሚሉኝ ውስጥ እንግዲህ ለጊዜው ትዝ ያለኝ አንድ ሴት ናቸው፣ በችግረኛ ናቸው እና እባክህ እስቲ እሳቸውን እርዳቸው። የውርስ ጉዳይ ነው። የውርስ ጉዳይ ስለሆነ ቤተሰብ እሳቸውን አግልሎ ንብረቱን ሊወርሱት ነው አሉኝና ስምም አልጠቅስም፣ ግን ምንድን ነው በዛ ጉዳይ የሆነው የአክስታቸው ነው ንብረቱ። እሳቸው ለአክስታቸው ሕይወታቸውን ሙሉ አገልግለዋል። ብዙ ሀብት ነበራቸው።
እና ታመውም ያስታመሙት እሳቸው ናቸው። ግን አክስት ከሞቱ በኋላ ግን ያው ወራሽ መጣ። ያው ሁሉም ይመለከታቸዋል፣ እኚህም ሴት ይመለከታቸዋል። ከሁሉም በላይ ደግሞ የሚገባቸው እሳቸው ናቸው። የደከሙበት ህይወታቸውንም ያሳለፉት እሳቸውን ሲያገለግሉ ነው እና እሳቸውን አግልለው እነዛ ሰዎች ሊወርሱ ነገሩ ጫፍ ላይ ደርሷል እና አገልግላቸው እባክህና ከፈለክ ከሚከፈለው እጥፍም አሉኝ። አይ ግድ የለም እኔ በሚከፈለው ይክፈሉ ችግር የለውም፣ ያው ቅድሚያ ግን ሊከፍሉ አይችሉም አሉኝ። ችግር የለውም ብዬ ያስኩት ያንን ተከራክረን በጣም ብዙ የተሰራበት ብዙ ደባ ተሰርቷል። ጉዳዩ እስከ ጸረ ሙስና ድረስ ደርሶ ነበር። ሌሎች ሰዎችም በጉዳዩ ውስጥ ገብተው የማይመለከታቸው ገንዘቡን እስከ መውሰድ የደረሱበት እና የእሳቸውን ግን አትርፌ የእሳቸውን ድርሻ እንዲያገኙ አድርጌያለሁ እና እሱ በጣም ደስ ይለኛል። እዛ ጉዳይ ውስጥ በእያንዳንዱ ቀን የሚሆነው ነገር እንደ ፊልም ነበር የሚመስለው። በቃ ዛሬስ ዛሬስ ምን ሆነ ይላሉ እሳቸውም ቤተሰቦቻቸውም። በቃ ይሄ ቢጻፍ እኮ ፊልም ይወጣዋል። በእውነት ለካ ፊልሞች አንዳንዴ እውነተኛ ታሪክ ናቸው የሚያሰኝ ነው እና ፍጹም የማይመለከታቸው ሰዎች መጨረሻ ላይ ያንን ገንዘብ ለመውሰድ ያደረጉት ስራ፣ የሰሩት ወንጀል በጣም የሚገርም ነው። እሱን ማስታወስ እፈልጋለሁ። ሌላ እንዲሁ እንደገጠመኝ የራሴን ከማወራ የተማሪዎቼን ባወራ ደስ ይለኛል። ድሮ ስልጠና ለመስጠት ወደ አሶሳ እንሄድ ነበርና እዛ ስንሄድ እንግዲህ የዛን ጊዜ ክልሎች እንደተቋቋሙ ነው። ዳኛ እጥረት አለ በአካባቢው ላይ። የ3 ወር ስልጠና ወስደው ነው ዳኛ የሚሆኑት እና ማጠናከሪያ ስልጠና ይሰጥ ተብሎ ከፍትህ ሚኒስቴር ሄድን። እዛ ስንሄድ እንዴ እዚህ እኮ ክልል ብዙ ችግር ነው ለምሳሌ ብለው የነገሩን አንድ ሰው ምንድን ነው ያደረገው? ዳኛ ከሆነ በኋላ ክስ እንግዲህ በወንጀል ክስ ይነበባል። ክስ ከተነበበ በኋላ መጀመሪያ የስነ ስርዓት ጥያቄ ነው። ክሱን ትቃወማለህ ወይ ተብሎ ይጠየቃል ተከሳሹ። ክሱን ትቃወማለህ ወይ ማለት የስነ ስርዓት ጥያቄ አለ ወይ ተቃውሞ ማለት ነው። ለምሳሌ ከዚህ በፊት ተከስሼ ተቀጥቼ ወጥቻለሁ ሊሆን ይችላል። እድሜ 18 አልሞላም ሊሆን ይችላል። ወይም የአእምሮ ህመምም ሊሆን ይችላል አለብኝ የሚሉ ወይም ሌሎች የህጉ የክሱ አጻጻፍ ትክክል አይደለም፣ ግልጽ አይደለም፣ ቦታው ሰዓቱ አልተጻፈም የሚል እንዲህ እንዲህ አይነት የስነ ስርዓት ጥያቄ የሚነሳበት እና ክስ ይሄ እንግዲህ fresh ዳኛ ነው፣ ብዙም ስልጠናም አልወሰደም፣ አይፈረድበትም። ክስ ትቃወማለህ ወይ አለ። ከዛ ያ ተከሳሹ አዎ እቃወማለሁ አለ። እንዴት አንተ የመንግስትን ክስ እቃወማለሁ ትላለህ አለና ላጥ አደረገና 6 ወር። መቼም እንረሳቸዋለን እንጂ ብዙ ገጠመኞች አሉ።
ማሙሽ ጋር ልመለስ። እንግዲህ ከምስክር ጋር በተያያዘ ከፖሊስ ጋር የተለያየ ችሎት ላይ የሚያጋጥሙ አሁን እንደተባለው በመቋሚያ ጠበቃን እግሩን እስከ ማለት ድረስ የተደረሰበት አጋጣሚ አለና ይሄን ሁሉ ዘመንማ አንድ ትውስታ ይኖራል።
ክልል ለፍርድ ስራ ሄደን ችሎት ላይ ለመማያ የተቀመጡ ነበሩ እና ዝም ብለን ስናይ አንደኛው መጽሐፍ ቅዱስ ነው፣ አንደኛው መጽሐፍ ቅዱስ ነው፣ አንደኛው ግን ትዝ ይለኛል የደንና ዱር አራዊት ሚኒስቴር ምናምን የሚል አጀንዳ ነው የተቀመጠው። እና ብዙ ጊዜ አሁን በዚህ የማለ ሰው እንዴት ነው የሚሆነው እያልን እንወያይ ነበር ከጓደኞቻችን ጋር። አሁን ምስክር ከሚለው ጋር ሳነሳ የት ህዝብ ነው።
እንኳን አደረሰን እንኳን አደረሰን እንኳን አደረሰን።
አቶ አቻሜለህ ጋር ልመለስና እንግዲህ ችሎት በዓል የአዲስ ዓመት ገጠመኞችን ከችሎት ጋር የተያያዙትን ነገሮች እያነሳን ነው።
እርስዎ በዘመኖት እንግዲህ አሁን የሰማናቸው የምስክር ገጠመኝ አለ። እርስዎ ደግሞ ቅድም ላይ በአቃቤ ሕግና በፖሊስነት እንዲሁም ደግሞ በትንሽ እንደዚህ 22 ዓመት ተከራክሬ ይሄን አድርጌያለሁ ብለዋል። እንደው ልዩ ትውስታ የፈጠረቦትን ደግሞ አንድ እናንሳና ወደ ሌሎች ጉዳዮች እንሄዳለን።
አይ እኔ እንኳን ችሎት ላይ አልነበርኩኝም። የሰማሁትን ነው።
እሺ።
በታሪክ የሰማሁትን አቃቢ ሕግ ክስ ያቀርባል ተከሳሽ ላይ። ክሱ ስድብ ነው። እናትህን ነው፣ እናትህን ተብያለሁ ብሎ ነው እንትን ያለው እና ለዳኛ ቀርቦ በመሰማት ላይ እንዳለ ነው የሰማሁት ጉዳዩን። ክሱ ተነበበለት እና እከሌን እናትህን ብሎ በመሳደቡ፣ ታዲያ ዳኛ ይሄ ምን ስድብ ነው? እናትህን ማለት ስድብ አይደለም እኮ ይለዋል። ስድብ አይደለም? አዎ። ዳኛም አቃቢ ሕግም እናታችሁን ነው ብሎ ወጣ ይባላል። ስድብ ካልሆነ ዳኛውም አቃቢ ሕጉም እናታችሁን ብሎ ወጣ ይባላል። ይሄንን እንግዲህ እዚህ እሷ ደግሞ የተባለችው እዚህ አምስተኛ ፖሊስ ጣቢያ አቶ ምንተስኖት የሚባሉ ዳኛ ነው። የዛሬ ከ1950 ዋናው እንትኑ ከመውጣቱ በፊት ነው። 48 1949 ዓመተ ምህረት ወንጀለኛ መቅጫ አልወጣም። ቢወጣም እናትህን ስድብ አይደለም። እንደዚህ ማለት ሰምቻለሁ።
እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን።
ባህል፣ ወግ፣ ልማድ እንግዲህ ኢትዮጵያ በርካታ ልማዶች አሏት። ከዚህ ውስጥ ጉዳይ ሲያልቅ፣ አንድ ነገር ሲፈጸም፣ በተለይ ምኞት ከተገለጸ በኋላ ታላቅ ሲገኝ በምርቃት መዝጋት፣ በመልካም ተመኝቶ ነገሩን ማሳረግ የተለመደ ነው። ዛሬም የአዲስ ዓመት ልዩ መሰናዷችንን በአቶ አቻምየለህ ምርቃት እንዘጋለን። ለሁላችሁም ከሳቸው በፊት መልካም በዓል እላለሁ። በአቶ አቻምየለህ ምርቃት እንዘጋለን።
እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን።
ሰላም ያዋለን አምላክ በሰላም ያሳድረን። መጪውን ዓመት ሰላም ያድርግልን። እርቀ ሰላም ያወርድልን መድኃኔዓለም። እኛ ባጎደልን ብሎ እሱ ይሙላበት። የሰላም የብልጽግና ዘመን እንዲሆን እመኛለሁ። እንግዲህ በአገር ባህል መሰረት ኬር ብንል ጥሩ ይመስለኛል። ኬር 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 ይሁን።
አሜን።
እናመሰግናለን።
እንኳን አደረሰን፣ እንኳን አደረሰን፣